ተናገርኩ። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው። እነዚህ ሰዎች አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ፣ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በመሀይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተ በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለ። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በደሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ ደረጃ መደረስ አለበት። አሁንም የምናገረው ምንድን ነው? አባታችን ኡስታዙ ይምጡ፣ እሳቸው ይምጡና ይገስጹ። ከዛ በኋላ ሁለቱንም ይሸኙ። ይሄን ነው የምለው። ከዚህ ውጭ የለኝም። ወሬ ግን ለምታቀባብሉ ልቦና ይስጣችሁ። ዮኒ ማኛ አማራን አሰደበ ለምትሉ እግዚአብሔር መልስ አለው። ለእናንተ እግዚአብሔር መልስ አለው። መድኃኔዓለም መልሱን ይስጣችሁ። ሌላ ምንም ምለው ነገር የለም።
Okay፣ እዚሁ ጋር አንድ እንትን ልበላችሁ እና በጣም ይቅርታ ወንድሞቼ፣ ሀቢባዬ ይቅርታ። እኔ በቃ ለጨርሼ ስለምወርድ ነው፣ drive ማድረግ ስላለብኝ። እና አንድ ምንድን ነው to be honest ኡስታዝ ከመጡ በኋላ ሌሎች አባቶችም ይመጣሉ ብለን ነበር የጠበቅነው። ኡስታዝም ልክ ነገሩን መበላሸቱን ሲያዩ ደስ አላላቸውም። ልስገድና ልምጣ ብለው ወጡ።
ምንድን ነው የተበላሸው ነገሩ? ማለት ምንድን ነው የተበላሸው? ተነግረናል። ምን ተበላሸ? እውነትን ይዛችሁ አይደለም?
እያወራሁኝ ነው፣ እያወራሁኝ ነው። በቃ ማለት
ተበላሸ?
የተበላሸውማ አንቺን በራሴ explain አደርጋለሁ ላልሽውን ነገር ከታችም እነሱም ሌላ ነገር ጀመሩ። ሁሉም ተያይዞ ወደ ሌላ መንገድ ሄደ። እርሳቸው አልጣማቸውም፣ ወረዱ። እንደ አባትነት አይደለም፣ እንደ አባትነት እንደ ግለሰብ እኔ እዚህ ጋር ቁጭ ላልኩትኝ የማይመጥን ወሬ እኛም ይዘን የምንመጣውና የምንሄደው ወደ ጉዳዩን ለመጨረስ እንጂ ሌላ ጉዳይን እንደገና በእሳትን እያቀጣጠልን እያቀጣጠልን እርስ በርሳችን የማንግባባ፣ አሁንም ሳንግባባ ያልቃል፣ ነገም ሳንግባባ እንዲያልቅ ሳይሆን እንዴት ተግባብተን እንጨርስ ነው። ለምሳሌ ሀቢባ የተናገረችው አንድ ነገር ልንገራችሁ። እኔ ሀቢባን እንደዚህ ልናስታርቅና ልንወጣ ነው ብለው ብለን ተብዬ መጣሁኝ አለች። ኡስታሶች አሉ እንደዚህ። So ይሄንን የሚመጥነውን ሀቢባ ለምትናገረውን ነገር ትክክለኛ ያንን issue ፈትቼ እሄዳለሁ ነው። ፈተን እግዚአብሔር ከረዳን ፈተን እንሄዳለን ነው። አላህ ከረዳን እንደ ራሴ ይሄንን ነው። ከዛ ውጭ እዚህ ጋር ሌላ አጀንዳ ከአጀንዳ አጀንዳ ይዘን የምንሄድ ከሆነ ነገሩን አይፈታም፣ በቀላሉ የሚፈታ ጉዳይ አይደለም። So የመፍታቱ ጉዳይ ግን እንደ ደሃ ልጆች፣ እንደ አንድ የሀገር ልጆች፣ አብረው ሲበሉ አብረው ሲጠጡ እንደነበረ ልጆች ችግር ሲፈጠር እነዚህ ልጆች እንዴት sort out አድርገን መሸኘት አለብን ማለቱ ላይ መስራት ነበረብን። So እኔ አሁን ልለው የምችለው እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልን። ጊዜያችሁ ሰውታችሁ ለእኔም አክብራችሁ እንደ ታናሽም እንደ ታላቅም ወንድም ቆጥራችሁ እዚህ ቦታ ላይ ልንድናገር እንኳን ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። አገራችን ሰላም ይሁንልን። ልጆቹንም ፈጣሪ ይሁናቸው፣ ፈጣሪ ይሁናቸው ነው የምለው። አመሰግናለሁ። መልካም ጊዜ።
Thank you። እሺ እናት ሀገሬ።
Okay ሙቤ፣ እኔ አንዴ ልናገርና ታስገባቸው አባቶች ካሉ እውነታውን እያወቃችሁ፣ እኔ ግን አንድ ነገር መናገር ፈልጋለሁ። Yeah፣ እናንተ በውሸት ልታስታርቁ ፈልጋችሁ ከሆነ አይሆንም፣ አይቻልም። ምክንያቱም አሁን ደግሜ ነው የምናገረው። ቅድም ሀቢባ ብላለች። መጀመሪያ እኔ ምንም አውቀው ነገር የለም፣ የሰማሁት ነገር የለም አለች። Okay፣ አሁን ደግሞ ትንሽ ቆይታ ደግሞ በሁለተኛው ተመልሳ ስትገባ ያ ማወቋን አስረድታኛለች። ተመልካች ሁላችሁም ፍርድ ትሰጣላችሁ። በኋላ record አድርጋችሁ መጀመሪያ የተናገረችው ነው። እኔም ደግሞ ሀቢባን አላምናት። ሀቢባ እኔን አትወክለኝም። ሀቢባ የምትወክለው እሷ ራሷና ቤተሰቧን ነው። እንደ ኦሮሞ እኔን የሚወክሉኝ ኦሮሞዎች አሉ። Okay፣ እንደ አስቱዛ እኔን የሚወክሉኝ አስቱዛዎች አሉ። እንደ ቄስ እኔን የሚወክሉኝ ቄሶች አሉ።
Okay፣ ራሳችሁን ችላችሁ ልጆቻችንን እናሰጡን። እናንተ አስሊ፣ ሙባረክ፣ አብዲ ኦሮሞ አዳምጡ ይሄንን ነገር። ይሄ እንደ ቀላል የሚታይ ነገር አይደለም። ምክንያቱም ሁለቱም ወገኖቻችን፣ አማርኛ ነው እያወራ ያለው፣ ሁለቱም ልጆቻችን ናቸው። እሱ ያጠፋውን ጥፋት እንደ ጥፋት አይደለም የማየው፣ እንደ ወንድም ነው የማየው፣ እንደ ተቸገረ ስደት ላይ እንዳለ ሰው ነው የማየው። አንድ ሁለተኛ፣ ለዚህኛው ጥፋት ሌላ ንጹህ ሁለት የኦሮሞ ልጆችን መያዝ መብት ከሆነ፣ እንዳላየ ሀቢባ አስቱዛችሁ እንዲህ የምትሉ ከሆነ ነውርነቱን አስተምሯቸው። ነውር ነው። Okay፣ ነውር ነው። ሁለት ንጹሐን ናቸው የተያዙት። እነዚህ ይሄኛውን አንድ ሰው ለማስለቀቅ ሁለት ሰውን መግደል አይቻልም። እኔ አልቀበለውም። Okay፣ እኔ ወጥቻለሁ፣ ግን አልቀበለውም። ይህንን ወቁ። የኦሮሞ ሕዝብ ደግሞ ይህንን በደንብ አድርገህ አዳምጥ፣ በደንብ አዳምጥ። ነገ በባህር የሚሄዶቹ ልጆቻችሁ፣ ነገ ተንከራተው የሚሄዱ ልጆቻችሁ ምን እንደሚደርስባችሁ እያያችሁ ነው። ያልሰማነው ብዙ ታሪክ አለ ማለት ነው። እንዲህ በግልጽ የሚያስፈራሩን ከሆነ፣ እንዲህ በግልጽ የሚያደርጉን ከሆነ ተጠንቀቁ። ጨርሱ እናንተ። እኔ ግን አልጨረስኩም። እኔ አልጨርስም እስከመቼው። ደህና ዋሉ።
እሺ፣ በመጀመሪያ ደረጃ እኔ እዚህ ጉዳይ ውስጥ የገባሁት ራሴን ወክዬ ነው፣ ሰውነትን ወክዬ ነው። አሁንም መልሴ ምንም ዋጋ እንደሌለው ሳቅ ለማንም ምንም መልስ አልሰጥም። አሁን እኔ ሄጄ ቤቴን ከፍታለሁ። መታረቅ የሚፈልግ፣ ሰላም የሚፈልግ ሰው ካለ ይምጣ። ቤቴን ከፍቼ ኡስታዝን ጠራቸዋለሁ። እኔ ገለልተኛ ወገን ነኝ። የትኛውንም ብሔር አልወክልም። እኔ ሰው ነኝ። የትኛውንም ብሔር አልወክልም። ሰውን ግን እወክላለሁ። ሰው ነኝ ያለ ሰላም መፍጠር ፈልጋለሁ። እነዚህ ምስኪን የድሃ ልጆች በየቤታቸው ይግቡ፣ እንጀራቸውን ሰርተው ይኑሩ፣ ቤተሰቦቻቸውን ይርዱ የሚል አካል ካለ ይምጣ። አይ ነገር ነው የምፈልገው የሚል ሰው ካለ ይመቸው። ብቻ ግን እኔ አሁን ሄጄ live ኤን ከፍቼ ኡስታዝን ጠርቼ ሌላም የሃይማኖት አባት ጠርቼ እጠብቃችኋለሁ። መታችሁ እንትን ማለት ከፈለጋችሁ welcome። ሁላችሁም ወንድሞቼ እህቶቼ፣ ሁላችሁንም እኩል እወዳለሁኝ። ታውቃላችሁ እኔ የትኛውም ብሔር ላይ ዘር ላይ ምናምን የለውበትም። ሰው ስለሆንኩ ብቻ ነው። በቃ ከሰው ሁሉ ጋር ፍቅር ነኝ። ይህን እንድታውቁ እፈልጋለሁ። አመሰግናለሁ። ምን ትላላችሁ? ልሂድ ልክፈት፣ ትመጣላችሁ?
ወላሂ እኔ ሀቢባ
Dubbannu akka jedhu Oromoon yaa marqaa si afuufuun si liqimsuufi jedha beekta. ምን ለማለት ፈልጌ ነው? እዚህ ጋር ፖለቲካ እንስራ፣ ሁላችንም ሰላም ነው የምንፈልገው። I mean ልጆቹ እንዲለቀቁ ከተፈለገ እኔ safe ቦታ ሆኜ somebody safe ቦታ ላይ ሆኖ የልጆቹን በልጆቹ ፖለቲካ እንዲሰራ አንፈልግም። ኡስታዞቹ እዛም ሆነ እዚህ መምጣት ይችላሉ። እሱ ሌላ ነገር ነው። እነ ጆከር እነ ሰይድ የፈለጉበት ቦታ ላይ ብቻ ለምንድን ነው የሚሆነው? ለምንድን ነው side የምትይዙት? First of all, this my question። ለምንድን ነው?
በቃ
ለእኔ በዚህ ጥያቄ ለሀቢባ ነበር። No, look, ሌላ ነገር ሙቤ ati ilma Oromooti። እዚህ ጋር ያለ ሰው የ30,000 ሰው አለ። አስሊ እዚህ አለ። የተጎዳው የኦሮሞ ልጅ ነው። ኦሮሞ ደግሞ ባህልና ወግ አለው። ተጎጂ ነው። በተጎጂ ቤት ነው ሽምግልናም የተያዘ ሰው ካለም መጥቶ እዚህ ጋር ይወራና ያልቃል። የማንም ቤት እየሄዳችሁ አትርመጥመጡና አታሰ ከፈለገ እዚህ ጋር መጥቶ ያወራል። Unless ገደል ይገባል። የፈለገ ሰው የትም ቦታ መሄድ የለም። እዚህ ጋር መጥተህ የምታወራ ከሆነ እዚህ ጋር ታወራለህ። ማውራት የማትፈልግ ከሆነ እዛ ጋር ጠርተህ ማንንም ሰው መርገጥ አትችልም። ፖለቲካ ከፈለግ ከሀ እስከ ቤ ልንሰራብህ እንችላለን። ፖለቲካ መስራት ስለፈለግን ነው እንጂ ማውራት የምትፈልግ ከሆነ እዚህ ጋር ታወራለህ። ይኸውልህ ጂጂ በጣም ትክክለኛ ነው ያወራችው። አቢባ በቀደም በጣም እያየው ነበር። እኔ ሙቤ አላስቀይምህም ብዬ ነው ዝም ያልኩት። በቀደም side እያየው ነበር። እኔ በጣም side እያየውባቸው ነበር። ለዛ ነው የተው መናገር ያልፈለግኩት። አቢባ ቤት የምንሄድበት ምንም አይነት ምክንያት የለም። በእርግጥ እናንተ የፈለጋችሁ ሰዎች ሄዳችሁ እዛ ጋር ማውራት ትችላላችሁ። እኔ በበኩሌ አልሄድም። ከፈለገ ሰው እዚህ ጋር መጥቶ ማውራት ይችላል። Side እየያዙ ነው። ከፈለጋችሁ መረጃውን ደግሞ በውስጥ ልልክላችሁ እችላለሁ። ምን ስለሆኑ እነሱ እዛ የሚጠሯችሁ እዚህ ጋር ለምንድን ነው የማያወሩት? ስለዚህ ከፈለጋችሁ እዚህ ኡስታዙንም መልሱት፣ ልጆቹን ጥሩና ሸኙ። ሰው ቤት ሄዳችሁ አትልከስከሱና አታሰድቡ። Thank you.
Thank you። እንግዲህ ክቡራን ኢትዮጵያውያን፣ ያው እኔ እንደምታውቁት ቻይና ነኝ፣ ቻይናዊ ነኝ፣ ጥቁር ቻይናዊ። አሁን የድሮ ሀገራችን ኢትዮጵያ ሕዝብ ድርጊት አልተመቸኝም። በጣም መዳብር ነው። ይሄን ነገር የደሃ ልጅ እራሱ ለርስቅ ነው የወጣ እንድትረዘቅ ብታረጉ አሪፍ ነው። እንደዚህ እርስ በራሳቸው ተያይዞ መቀጥቀጥ ምናምን ጥሩ አይደለም። ጥሩ አይደለም። ጥሩ አይደለም። ወላሂ ጥሩ አይደለም። በቻላችሁት አቅም ይሄን ነገር ከትልልቆቹ አቡፋኖ፣ ጆከርና ሙባረክ እጅ እግር ብታወጡ አሪፍ ነው። እኔ እንደ መሰለኝ ማለት ማስታረቅ አልቻልኩም፣ ሰላም ማውረድ አልቻልኩም። እናንተ ሶስታችሁ ከዚህ ነገር ውጡ። ጆከር፣ አቡፋኖ፣ ሙባረክ ወይ መሬት ላይ ተስማሙና ልጆቹን አምጡ፣ ነገሮቹን ጨርሱ። ወይ ደግሞ እግርም እጅም ከዚህ ምስኪን የድሃ ልጆች እናት አውጡ። እናንተ ነው ነገራችሁ እያስፋፋችሁ ያላችሁ። ሰውንም busy አታርጉ፣ ልጆችንም አትጉዱ። ይሄ ነው የምለው። እኔ ምንም ድሃ ላይ የሚሰራ ፖለቲካ የለም። አሁን እዚህ ጋር ሰው አስቀጥቅጬ ሰው አሳግጄ ለኦሮሞ የሚያመጣ ጥቅም የለም። ከአማራም ትንሽ የሚጎዳ ነገር ስለሌለ እንደዚህ አድርጎ ጥሩ አይደለም። ፖለቲካ እንሰራለን ካላችሁ ብዙ አይነት ፖለቲካ አለ። ለሀገሬ ነው ለሕዝቤ ነው የሚሞተው የሚዋጋ።
Dhaggeeffadhu Asli. Maal fakkaata? Namni olaantummaa isaa
እናወራለን።
Olaantummaa agarsiisa. Abbaa isaa olaantummaa agarsiisa.
አቦ ልጨርሳ ልጨርስ ልጨርስ። ያውልህ ለሀገሬ ለአማራ ሞት አለው ካልክ ያው ሂድ ፋኖ ጋር ጆከርና አቦ ፋኖ እንትን አትሌ ለኦሮሞ ሞት አለው ካልክ ወደ አባው ሂድ። ጫካ አለ እኮ ሀገር ቤት። እዚህ ላይ እናንተ በመጣችሁ ቁጥር ምስኪን መሬት
በጫካ ምን ሰራ? ሀገር እያስተዳደርኩ ነው። ምን ሰራለሁ?
እኔ ኃላፊነቱን አልወስድም። አሁን ለምሳሌ ባልከው ነገር ማለት ነው።
Mara jala dubbattan rakkoo qabdanii ati narra rakkoo qabda ati ጊዜ jarri jirtu afaan qabattee teetta soda abdi moo Amaariffa xiqqoo xiqqoo xiyyeetanatti hinaafte ምን ችግር አለ? እንጨርስ። እኛም በምንችለው ቋንቋ ኢትዮጵያዊ ባይሆን እኮ የድሮ ፍቅረኛ ኢትዮጵያዊ ናት እኮ። Shut up፣ እናወራለን አማርኛ በቻልነው አቅም። ጨርሻለሁ። እኔ ራሱ ትንሽ ናት ወላሂ። አሁን እኔ ሙባረክ አቡፋኖ ደግሜ እነግራቸዋለሁ። አሁን ሙባረክ፣ አቡፋኖ፣ ጆከር ወይን ይሄን ነገር ጨርሱት ወይን ከዚህ ነገር ውጡ። እሺ፣ ሌላ ምንም አልፍ ምንም ዋተ ከወንዛን በርባዳ ምናምን ሰነዲሳ የሶስቱ ልጆች ትልልቆቹ ከዚህ ነገር ካልወጡ በየቀኑ ምስኪን እንትን ይጣላል። መንገድ ላይ ለስራ የወጣ የሰው ሀገር ላይ ይፋጃል ምስኪን። እኔ ይሄ ነው ብሎ isa biraa achi deemaa achi koottaa achi koottaa isa jarri jiran jettu kanaaf isintu beeka warra hudduu namaa jala deemu. An hudduu jaraati miti, hudduu nama kennaa jalaan deemu. Sirii amma ambar nama 11 akkanaa kana gannaqee dhufe bar waa'ee biraa haasaya dhiisi lubbuu namaa balleessaa miti qoosa nama 12,000 gannaqee dhufe bar Mubaarak dawwallaan namni namaaf nama wal
Ani immoo waa siin jedhu.
ቆይ ቆይ homaan jedhini ሰውና ሰው ስለ አጋደልክ አይደለም ሰው የሚከተል። እዚህ ጋር እነ ጆከር፣ አቡፋኖ፣ ሌሎቹም 12,000 ሰው አራግፌ ነው የመጣሁት። ነው እዚህ ቁጭ ብዬ አማራና ኦሮሞ ሳያጣላ ሌላና ሌላ ሳያጣላ ዝም ብዬ ሌላ ወሬ ያወራሁት ማለት ነው። No እንደዛ ነው። ሰው ስለ አፋጃችሁት አይደለም ሰው የሚከተላችሁ። ጥሩ አይደለም፣ ጥሩ አይደለም። Isaan mootu amma ati jettu kanaafi san isintu beeka, ijoollee keenya beeka ka hudduu nama jala deemanii kennuma namuma keenya jala iyyuu hin deemu ራስን ሆኜ ምንቀሳቀስ ቻይናዊ ነኝ። እሺ mana abbaa feete yookiin share na godhanii yookiin na dawwalan malee abbaan fedhe bira dhaquun qaatanii waan akkasii uf danda'aa deema. Hordoftoota baay'ee qabdan, nama baay'ee isin hordofa. Wanni isin gootan kun
Gabaabsi gaa doktor, gabaabsi gabaabsi gabaabsi, ani dhimmicha akka itti
Yalla.
Gabaabsi.
Ani dooktar dhaggeeffadhu. Deebii sii kennaan dhaggeeffadhu. Dhaggeeffadhu.
Amma akkana goona.
ቆይ እኔ ከፈለክ ለኦሮሞ መዋጋት ከፈለክ ጫካ ሄድ አድርግ። እኛ ጫካ ሳይሆን የምንሄደው መንግስት ስለሆንን አገር እያስተዳደርን ነው። እኔ የአባ ገዳ ልጅ ነኝ።
አገር የሚያስተዳድር ሰው ደግሞ ሀገር ያስተዳድራል እንጂ ጫካ አይሄድም። የፈለገ ሰው መጥቶ ከኛ ጋር ይደራደራል፣ ስርዓቱን ይዞ ሳይሳደብ እንጂ እኛ ንጉስ የንጉስ ልጆች ደግሞ የትም ቤት አንሄድም። አሰላሙ አሌይኩም። ናሪያቸው።
ባላጊዜ ናችሁ።
የተከበራችሁና የተወደዳችሁ
ባለጊዜ አይደለንም፣ እኛ መንግስት ነን።
ኢትዮጵያውያን አንዴ mute ያዙልኝ፣ እንግዲህ mute ያዙልኝና ስለመጣችሁ አመሰግናለሁ። እኔ እንደሚመስለኝና እንደሚገባኝ ጂኒም ገባ ዮኒ ገባ። እኔ ቤቴን ያስከፈተኝ ዛሬ ወደዳችሁም ጠላችሁም ዮኒ ነው። ይሄ ነገር እንዲያልቅ እነሱማ እልክ ተጋብቷል ከኔ ጋር። ዮኒ ነው ጽፎልኝ ይሄ ነገር እንደዚህ እናድርገው ለምናቸው፣ እዛም ወደዚህም አይደለም የኦሮሞችን ሌሎቹን ራሱ ለምናቸውና ይሄ ነገር አብረን እንጨርሳለን ብሎ እየተማጸነ ያለው ዮኒ ነው። ማለቅ አለበት። እልክ አትያያዙ። መሀል ላይ አረብ ሀገር ያሉ ልጆች እንዳያልቁ እንዳይጨራረሱ ብሎ እኔ ሀቁን አልደብቅበትም። አንድ አሁን መተን ከፈትን። ከከፈትን በኋላ ዮኒ እንዴት ይመጣል? ማን ነው የሚለው? ጆከርና አቡፋን ነው ማለት ነው። አሁን ይሄን ነገር ለመጨረስ ነው። ዮኒ ተቀምጦ ምን ችግር አለው? ዮኒ ተቀምጦ ጥላቻቸውን ወደ ሌላ ቦታ ወስዶ ዮኒ ተቀምጦ ነገሩ ካለቀ፣ ሽምግልና ከሌለ፣ የሚናገር ሰው ከሌለ፣ ከዛ ወገንም ልጆቹ መጥቶ ከዚህ ወገንም ልጆቹ መጥቶ ተረካክቦ ከሄዱ ምን ችግር አለው? እዚህ ስር ደግሞ አብዲ አብዲ የምትሉት አብዲ ምን ያደርጋችሁ? እንግዲህ የሰውነቴ 30,000 ሰው ሰበሰብኩ፣ እርቅ እንዲሆን አደረግኩ። አይ ብሎ ዘሎ የወጡ እነሱ ናቸው። ዮኒ ካለበት አንገባበትም አሉ አይደለ? አላህ በፈለጋችሁበት መንገድ ይጨርስላችሁ። I love you all። በዚህ አጀንዳ መታችሁ አንድ ሰው
ደግሞ ስማ፣ አንድ መልእክት አስተላልፌ ልሂድ። አንድ መልእክት ላስተላልፍ። 15,000 ሰው ነው ያለው። Somewhere ከሄድኩኝ የኦሮሞ ጉዳይ ካለ እኔ የኦሮሞ ልጅ ነኝ። Somewhere እኔም አስሊም ሙቤም ልንሄድ እንችላለን። በእርግጥ አስሊ ቻይና ሆኗል፣ ጥቁር ቻይናዊ ነው። እኔ የትም ቦታ ሄጄ ስለ ኦሮሞ ከተነሳ ኦሮሞን የሚሳደብ ካለ መልስ ለመስጠት ዝግጁ ነኝ። ምክንያቱም እኔ ኦሮሞ ነኝ። የኦሮሞ social media influencer ነኝ። የፈለግከውን ጥያቄ እኔን መጠየቅ ትችላለህ። Politics ከፈለግ በሰዋዊ ከሆን ከሄድክ humanity የምትፈልገውን ነገር መጠየቅ ትችላለህ። ፖለቲካ መስራት ከፈለግ አንተ ጋር ጠርተኸኝ እኔን ልትረግጠኝ አትችልም። እዚህ ጋር ትመጣታለህ፣ ረግጬ አስረዳለሁ የምትፈልገውን ነገር።
ደህና ደሩ፣ ይመቻችሁ። እኔ የኢትዮጵያውያኖቹ ጉዳይ አልጣመኝም። ጥቁር ቻይናዊ ነኝ። ረመዳንም ቀርቧል። ይመቻችሁ። ስትፈልጉ ታረቁ፣ ስትፈልጉ ተባዱ።
አላሁ አክበር። أعوذ بالله من الشيطان الرجيم። أعوذ بالله من الشيطان الرجيم። አሁን አንድ ነገር
አንተ ደግሞ game ን ተጫወት። ቻው።
ኧረ ካሁን በኋላ ምን አገባኝና ከፈለገ ይፋለጥ፣ ከፈለገ ይታረቅ፣ ከፈለገ ይተው።
ቻው።
ምን አግኝቶኝ ከላስ ቻው። Guest የለም ካሁን በኋላ። እንዳንድ ሰው ተነጋግረናል። ጆከር እና አቡፋኖ ከሌሉ ማለቅ አይችልም። Bye bye። ሄዱ በቃ ቤታችሁን ከፍታችሁ።
ላክ አስሊ አስሊ እያሉኝ ነው። Flower ላክ።
እኔ ሀሳቤን አንድ ጊዜ መናገር ስላለብኝ ነው። ግን እኛ ፍትህን ፈለግ ነው ሄድን አይደል? እነሱ ሜዲያ ላይ ኡስታዞችንና መካከል ላይ አንቺን ነው የጠራን። ሰይድም ይወርዳል፣ እኔም እወርዳለሁ። ኡስታዞቹ ሃይማኖት አባቶች አይደሉ፣ ለማንም አያዳሉ። እዛ ጋር ያለውን ነገር እንዲፈቱት ነው የጠየቅነው። መጀመሪያ እሱ ይሆን ይማኛ አለ፣ አይሆንም ብለናል። ሰይድም ይወርዳል፣ እኔም እወርዳለሁ። በዚህ ነገር እኛ አማራን ወክለን አንገባም ብለናል። እኛ ገባሽ አይደለ? ይህንን ብለን ከጨረስን በኋላ ኡስታዞች እየተጠበቁ አምጥቶ ጂጂ የተናገረችውን ነገር እኛ ጥፋት የለብንም። ይህን ያክል እኮ እኛ ፈሪ ሁነን አይደለም። ሀቢባ ለማንም አታዳላም። No ታዳላለ የሚል ሰው ካለ ሀቢባ ማንንም ማንም ብሔር ይምጣ እየረዳሽም 3 ቀን ሙሉ ቁጭ ብላ እኛ ጋር 24 ሰዓት ጊዜዋን አጥፍታ ነገሮችን ሁሉ ይምጡ የእምነት አባቶች አሁንም እዛ ላይ ምን ተሰራ? ወደ ሌላ ነገር ውስጥ ወደ ፖለቲካ በሜዳቸው ላይ እኛ ቁጭ አድርገው ሰብሰብስበው እንትን ይሄ ፋራነት ሞኝነት አይደለም። ሰው ከሰበሰባችሁ በኋላ ወደ ፖለቲካ ነገሩን ለመቀየር የሄዳችሁበት መንገድ እኛ ሞኞች ነን አይደለም። በጣም ብልጦችና ግን በአክብሮት ያደግን፣ ሁሉን ነገር ሽምግልናም ሲደረግም ያለውን ነገር ሁሉ ሲደረግ በደንብ ጠንቅቀን እናውቃለን። ከዚህ ያለፈ ነገር እኛ እናንተ እንደ አራዳ እኛ እንደ ሞኝ አይደለም። በብሔር ነው፣ በብሔር ከብሔር ውጭ የሆነ ሰው ያደራድራቸው ነው እኛ ያለው። እናንተ ደግሞ በሜዲያችሁ እኛን ጨቁናችሁ የፈለጋችሁትን ማድረግ ነው የፈለጋችሁ። ኑ የእምነት አባቶችን አስገቢ። ሰይድም ይወርዳል፣ እኔም እወርዳለሁ። የሚያስፈልግ ከሆነ እኔ እወርዳለሁኝ። ሚኪን ታስገቢዋለሽ። ሚኪ የማይመቸው ከሆነ ካቻለ ከታይ ሁለት ሰው ይበቃል። ከእነሱም ሁለት ሰው አስገቢ። የእምነት አባቶች ሲያዙ mute አድርገው mute አንስተው ይናገሩ በስርዓት። በቃ የምንፈልገው እኛ ይህንን ነው።
በጣም ጥሩ። እንግዲህ እኔ ታውቃላችሁ፣ እኔ ገለልተኛ ወገን ነኝ። እዚህ ቲክቶክ ላይ ታቆኛላችሁ። የትኛውንም ብሔር የትኛውም ሃይማኖት አልወክልም። ስለዚህ እኔ ብቻዬን የቆምኩ ነኝ። ገለልተኛ ቤት ነው ቤቱ፣ ቤታችሁ ነው፣ ኑ ግቡ ብዬ ጥሪዬን አስተላልፌያለሁ። ሙባረክ ወንድሜ ነህ፣ ምንም አይነት ችግር የለብኝም። አስሊ እና አብዱ አብዲ ሁላችሁም welcome። እኔ ቤታችሁ መጥቻለሁ አክብሬ ሞክረናል። እናንተ ጋር ሙባረክ ቤትህን manage ማድረግ ባለመቻልህ ነው እዚህ ጋር የመጣ ነው። So fair እንዲሆን እኔ ገለልተኛ ወገን ስለሆንኩኝ ከዛም ወገን ከዚህም ወገን ገብታችሁ የሃይማኖት አባቶች ገብተው ዛሬ ይሄ ችግር ይፈታ፣ ይሄ ችግር ዛሬ እንዲፈታ የምትፈልጉ ከሆነ welcome።
አማራ ዛሬ የሚል ልጅ አለ። እሱን አንድ ቁጥር አበባ ላክላትና እኔ እወርዳለሁ። እናንተ ብላችሁ ትነጋገራላችሁ።
ሀቢባ አንድ የምረዳሽን
ለምን አንተና አቦፋኖ አትሆኑም? ጆከር ለምን አንተና አቦፋኖ፣ ከዛ ሁለት የሃይማኖት አባቶች ይገባሉ፣ ከዛም ወገን ሁለት። ስለዚህ
ይኸኛውም የኛ በእኔ ቦታ ነው የሚገባው። Fair ነው የሚሆነው እኮ፣ ምንም ችግር የለውም። አንድ ነው ሁሉ።
ሰው ከእናንተ ያልፍ መስሎኝ ነው fair።
No, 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 no፣ እኔ ወርዳለሁ እያልኩ ሶስት ሰው እኔ አልፈልግም። እኔም ሰይድም እንወርዳለን። የእምነት አባቶች ለእነሱ ሰጥተን አንቺ እና ልጆቹ ሲጠሩ ይዘው እንዲመጡ ወይ ሰይድ ይቀመጣል። በፈለጋችሁ መንገድ እኮ አድርጉ እያለ ነው። እኛ እንደዛ አይነት እኛ በንጹሐን ድርድር የሚባለው ነገር ራሱ ማህበረሰባችንም አይወክለንም፣ ለእኛም አይወክለንም። ይሄ ነገር ለእምነት አባቶች እኛ ሰጥተናል አለች። ለዛ እኮ ነው እሱ ቤት ይሄድ ነው። 30,000 ሰው ሲሰበሰብ ሀቅ እንደምንናገረው ግን የሚፈርደን ከታች ያለው ነው። በጣም እኔም ብልጥ ነኝ፣ ማንም ብልጥ ነው። ሁሉም በብሔሩ በማንነቱ ይኮራል። በጣም በአማራነት ይኮራሉ። ወደዋለሁም ማንነቴንም አልጠላውም። በማንነቴም ስጨቁን ወደኋላ አልልም፣ ከመናገር ወደኋላ አልልም። እሷ ገለልተኛ ናት፣ እሷ ቤት ይሁን ብለናል። ኡስታዞች ኑ ግቡ፣ እኛ እንወርዳለን።
ኡስታዞች ይግቡና
ዛሬ ነው በቃ ትክክለኛው ነገር የሚለይልን ዛሬ ነው።
Moderator ኦች ኡስታዝ መጥተው ከሆነ አስገቧቸው please።
እሺ ሀቢባ።
ሀቢባ አንድ ጊዜ ወይ አማራ ዛሬ የሚለው ይሄ አበባ የሚልክልሽን አስገቢ። ምናልባት እኔ ተሳዳቢ እሱ አለበት አስገቢው እሱን። እኔ ተሳዳቢ ምናምን ስለምባል አዳምጪኝ። ተሳዳቢ ምናምን ስለሚባል እኔ ከታች ልሁን በክብር፣ ሰይድና እሱ ይበቃሉ።
ጆከር
ምናልባት እሱ የማይመቸው ከሆነ ሚኪን ትቀይረዋል።
ጆከር አትውረድ። እኔ ጆከር አትውረድ። እኔ መልእክት ነው ያለኝ። ከዛ በኋላ ትቀጥላላችሁ እናንተ። ይቅርታ ጆከር። እኔ ለሀቢባም ለጆከርም እዚህም ለምትደራደሩ ወይም ለምትነጋገሩ ወንድሞች እህቶቼ ነው መልእክት ያለኝ። ጉዳዩ በአደባባይ በመደረጉ 20,000 30,000 ሰው እያየ በመደረጉ ቁጣው መሬት ላይ ወርዶ ልጆች እየታገቱ በቴሌግራም እየተላከልን ነው here and there ብዛት ያላቸው። ስለዚህ ይህ ችግር የምር እንዲፈታ የምትፈልጉ ከሆነ ሽማግሌዎቹን ይዛችሁ፣ ሃይማኖት አባቶችን ይዛችሁ በቲክታክ ሳይሆን በውስጥ ተደዋውላችሁ ፍቱትና ፈተነዋል ብላችሁ ትመጡ 100,000 ሁነን ተሰብስበን celebrate እናደርጋለን፣ እናመሰግናችኋለን። ያን ጊዜ ፍቅራችንን እንገልጽላችኋለን። አሁን ግን እየተሄደበት ያለው መንገድ ለ market value ካልሆነ በስተቀር በጣም ቁጣ እያመጣብን ነው። ህዝብ ይሄ በእሳት እንደመጫወት ነው። በየቀኑ አጀንዳ እያደረጉ 30,000 ሰው እየሰበሰቡ በዚህ ጉዳይ መነጋገር ተፋጁ ብሎ መስበክ ነው። ስለዚህ የምር ሀቢባ care የምታደርጊ ከሆነ እነዚህን ሃይማኖት አባቶች ይዛችሁ በውስጥ ስሩታ። ጅጂን ደውሉላት፣ ሙባረክን ደውሉለት፣ ሀቢባ አለች፣ ጆከር አለህ፣ ሌላም involve ማድረግ የሚፈልግ ሰው ካለ አቡም አለህ። በውስጥ ተነጋገሩና ፈታችሁት ኑ። ለምንድን ነው በአደባባይ የምታደርጉትኝ እንዴ? ይሄ የእሳት ጨዋታ ነው የሆነው ለእኛ። ይዞት እየመጣ ያለው ነገር ታይቷችኋል ወይ? መሬት ድረስ ሊወርድ የሚችል የእርስ በርስ ፍጅት ሊፈጥር የሚችል አጀንዳ እየተሰዳደቡ ጅጂ የሆነ ነገር ትላለች፣ somebody የሆነ ነገር ይላል፣ የሆነ ነገር እንደ ይሄ irresponsible ነው እና ብታስቡበት ጥሩ ነው። ከቻላችሁ በውስጥ አድርጉልን። ከዛ ፈታችሁ ኑ። ያን ጊዜ እንወዳችኋለን በጣም እንጂ እኔ በአደባባይ የሚደረገውን እንትን አልደግፈውም፣ ትክክል ነው ብዬም አላምንም። ይህ አጀንዳ አላግባብ ተለጥጦ የህዝብ ቅርጽ እየያዘ ነው። ስለዚህ እስኪ ያው እኔ በዚህ ጉዳይ ውስጥ በዚህ በስፋት ባተሳተፉ ጥሩ ነው ብዬ ነው የምነግራችሁ። ከቻላችሁ በውስጥ አድርጉልን እና ኑ፣ አሊያ በ public የሚፈታ ችግር አይደለም ችግሩ። እኔ ይሄን ለመናገር ነው የገባው። አመሰግናለሁ ስላስገባሽኝ።
እሺ ሀቢባ፣ በቀደም ትኩረት ሁሌም ንግግሮቼ ላይ ትኩረት አድርጌ ሰውን ስታቀርቢም ስትወጂም ስጠይም ምክንያታዊ፣ አላህም ሰውን የሚወደውም የሚጠላውም የሚቀጣው ማለት ነው። ጀነትም ጀሀነም የሚሰጠው አይቶ ነው። ልብ ብለሽ ስሚኝ። ይኸው እጅግ በጣም ብዙ 99.9% ስህተቶች አሉ። በመጀመሪያ ደረጃ ሁላችሁም እዚህ ስር ያላችሁ መቃወም ያለባችሁ እዚህ ጋር የተጋጨ አማራም ኦሮሞም የለም። ይሄን ልብ ብላችሁ ያዙ። Rule number 2፣ ይሄን የሚፈልጉ ሰዎች፣ አጀንዳ የሚፈልጉ፣ ብሔር ውስጥ መደበቅ፣ ወንጀላቸውን፣ ስራቸውን፣ የሚሰሩት ሀራም ነገር ብሔር ውስጥ ሰርተው የራሳቸውን የግል ጉዳይ ብሔር ውስጥ ለመደበቅ ሲፈልጉ ነው። ከየትኛውም ብሔር ያሉት ማለት ነው። እነዚህ ተያዙ የተባሉ ልጆች ሙባሪክንም ጆከርንም እኔንም አንቺንም አቡሰይድንም ላያውቁ ይችላሉ። ምስኪን ሰራተኞች ናቸው፣ የድሃ ልጆች ናቸው። እኛ የምናወግዘው ሁላችንም እንደ ኢትዮጵያዊ የሀገር ልጆች ነን። አማራ ለኦሮሞ ክብሩ ነው። ኦሮሞ ለአማራ ክብሩ ነው። ይህን 100% አረጋግጥልሻለሁ። ሀገር ቤት አዲስ አበባ ቁጭ ብሎ እንደሚናገር ሰው ማለት ነው። እና ይሄ እነዚህ ሰዎች ህዝቡ ነቅቶባቸዋል። ብሔር ውስጥ ነው መደበቅ የሚፈልጉት። እነዚህ ጽንፈኞች ደግሞ ሁለት ነገር ነው። አንደኛ attention፣ 20,000 30,000 ሰው እነሱ መከተል ትልቅ ኒማ ነው ለነሱ። Rule number 2 coin ነው። ከዛ ውጭ ሌላ የሚፈልጉን ነገር የለም። እኔ ሀቂቃ ነው የምነግርሽ እህቴ ወይ ሁሉንም ወላ ጆከር በዩ ወላ ሙባሪክ በዩ ወላ ማሜም በዩ ወይ ፕሬዚዳንት ማሜ ወላ ቡሴር በዩ አያስፈልጉም። እነዚህ የግል አጀንዳ ያላቸው፣ የግል ፕሮግራም ያላቸው፣ ገባሽ? የግል ቂማቸውን የሆነ ነገር ውስጥ ተደብቆ መጥቶ የሰው ልጅ ተይዞ ባለ የሰው ልጅ ላይ ቁጭ ብሎ የግል ትኩረታቸውና ቂማቸውን የሚወጡ ናቸው። ይሄ በደንብ ይግባሽ። ይሄ ነገር የሚመለከተው ጽንፈኞችን ሳይሆን ከየትኛውም ወገን ነው የምልሽ ሳይሆን ኡስታዞች፣ አላህን የሚፈሩ አባገዳዎች፣ አሊ ስንቄዎች፣ የተከበሩ በጣም ትልልቅ ሰዎች አሉ social media ላይ፣ እነሱ ይመጣሉ። ከኦሮሞ ከአማራ የሚባል ሳይንስ ጭራሽ አታንሹ ወላ ማለት ነው። ሰው እንዲያነሳ ራሱ አትፍቀጂ። እሱ ስለሌለ ይመጣሉ። ና ወንድሜ፣ ና ወንድሜ፣ ቃል አላህ ቃለ ረሱል ይነግራቸዋል። ከዛ በኋላ ጉዳዩ በአጭር ሁኔታ ያልቃል። በዚህ መንገድም ነው የሚያልቀው። ይሄ ምክሬም መልክቴም ነው። ድንገት ከሰማሽ እመኚኝ። ይሄ ጉዳይ እኔ እርግጠኛ ለኢትዮጵያውያን ደግሞ ማስተላለፈው አትስጉ። ኢትዮጵያ ብዙ ጊዜ ብዙ ጊዜ ብዙ አይነት ፈተና ውስጥ ገብታ ወድቃለች፣ ወድቃ ተነስታለች። ተግባባን። ብትፈርስ ዛሬ አይደለም ትነድ ነበር፣ ግን አይደለም እንደ ጽንፈኞች አይደለም፣ እንደ ፖለቲከኞች አይደለም፣ እንደ አጀንዳ ፈላጊዎች አይደለም። አላህ ይጠብቃታል፣ ዛሬም ይጠብቃታል፣ ለወደፊቱ የምትቀጥል ናት። አመሰግናለሁ። ምንም ስጋት አይኖራችሁ ማለት ነው።
ሀቢባ እናመሰግናለን። አንድ ጊዜ ዝላይ ሀቢባ በጣም ነው የምናመሰግነው። እኛ እስከምናቅሽ ድረስ ከየትኛውም ወገን side የማትቆሚ፣ የተቸገረን በምችለው አቅሚ የምትረጅ ነሽ። እውነቴን ነው።
ሰዎች ግን እዛ ቤት እያሉ እነ ጂጂ ገብተው ሀቢባ ቤት እንዳትሄዱ በሚኒሊክ ሲኒ ነው ቡና የምጠጣው ብለው ራሱ አንቺን እና ልክ side እንዳለሽ አድርገው እዚህ ቤት መምጣት፣ አንድ ጊዜ ማሚ፣ እዚህ ቤት ሊመጡ አልፈለጉም። እኛ ደግሞ ለሚጎዳው ወገን እንጂ ይሄ የአሁኑ ትሩማንትሪ ክብር ምናምን አይገድበንም። እኛ በፊትም ተሰብስበን ሙባረክ ቲሰድበን ነው አደረው፣ ቲሰድበን ነው የዋለው። ያን ሁሉ ትተን ሙባረክ ቤት ሂደን ነበር። እንዳልሽው እሱ አካውንቱን ቤቱን መቆጣጠር ስላልቻለ ነው የመጣ ነው እንጂ እሱ ቤት ነበር የሄድነው። ገብተን ቀድመን አንቺን አልጠራንሽም። በቀጥታ እሱ ቤት ነበር የሄድነው። እሱ ቤት የኦሮሞ ኡስታዝ ነው መጀመሪያ ጥራ ያልኩት። መጣ ኡስታዙ በጣም በተረጋጋ ሁኔታ ውይይት ልንጀምር ስንል እነዛን ሰዎች አምቶ የበጠበጠው እሱ ነው። አሁን ሀቢባም side ይዛ ነው እና ምናምን ብለው እዛ ቤት የሄደ ኦሮሞ ኡስታዝም ኦሮሞ እዛ ከደ ከኛ ጋር ጠብ ነው ብለው አውጀዋል። ምክንያቱም እነዚህ ሰዎች ለሚጎዳው ምስኪን ወገኖቻችን ሀሳብ የላቸውም። ሁላቸውም የሚኖሩ ተመቻቸው ሀገር ነው። ጀርመን፣ አሜሪካ፣ ዱባይ እና Egypt የሚለምነውም እየለመነ የሚኖሩት በተመቻቸ ቦታ ስለሆነ የእነሱ ልጆች አሜሪካ ነው ያሉት፣ ጀርመን ነው ያሉት። የዘረኝነት ጦርነት እንኳ ቢነሳ እነሱን የሚያገኛቸው የለም፣ የሚበላቸው እሳት ስለሌለ እዛ ተቀምጠው ሰላም እንዲፈጠር አልፈለጉም። እንግዲህ ምንም ማድረግ አንችልም። እኛ በበኩላችን አሁንም ደግመን ደጋግመን አማራ ኦሮሞ ያገተ አማራ እንዳለ ይልቀቅ ብለናል በአደባባይ። እኛ ምንም አንፈልግ። አሁንም ቢሆን ኦሮሞ ያገተ አማራ አለ ብለዋል፣ ካለ ይልቀቅ። እነሱ ግን ያንን ልጅ የኢትዮጵያ ሕዝብ ሁሉም አይቶታል። ገደሉትም አልገደሉትም ተጠያቂነት የሚያደርገው እነዚህ ሰዎች ናቸው። የኦሮሞን ስብዕና ነው ዝቅ የሚያደርገው። የኢትዮጵያ ሕዝብ ሙሉ አይቶታል ያንን ልጅ። ሌላ የያዘ አማራ ካለ የኦሮሞ ይልቀቅ። በቃ ከአሁኑ ጀምሮ የያዝክ አማራ፣ ኦሮሞን ያገጥክ አማራ ካለህ ልቀቅ፣ ነግረናል። በዚህ በ20 ሰው ሺ ፊት
ነው። የግለሰቦቹን ችግር የለውም። የቲክቶክ ፖለቲከኞች ግን ኡስታዝ ለምን አልመጡም? ሌላውን ተውና እኔ ከብሔርና ከዘር የጸዳ ነው።
እነሱ እኮ
የሃይማኖት አባት ከብሔርና ከዘር የጸዳ ነው። ለምን ኡስታዝ አልመጡም? ሌሎች
እነሱ እንደ ሀቢባ ይሄ ቤቱ የአንቺ ቤት ነው፣ ችግር የለም። ሁሉም የአንድ ሰንቲም ግልባጭ ናቸው። ቄሱም ኡስታዙም ፖለቲካውም እነሱ አንድ ናቸው። ስለዚህ እንደዛ ከተባለ እነ ጂጂ ቤት የሚመጣ የኦሮሞ ኡስታዝ ስለማይኖር ስለማውቃቸው፣ ስለዚህ አዎ አይመጡም። ከእምነታቸው ዘራቸውን ነው የሚወዱት፣ እነግርሻለሁ ድብና አድርጌ። ስለዚህ ይህን ስለማቅ ነው። ስለዚህ እኛ አማራ ኦሮሞ ያገትክ አማራ ካለህ ልቀቅ፣ አያገባንም፣ ልቀቅ። አሁን በ20 ሰው ፊት ነው የምናገረው። የኦሮሞን ንጹህ ፍየል ጠባቂ ያገትክ አማራ ካለ ከእኛ አይደለህም፣ ልቀቅ ከዛሬ ጀምረ። እነሱ ግን ሁለት አማራ አግተዋል። የኢትዮጵያ ሕዝብ ይህ ይግደሏቸውም ይበሏቸውም፣ ይሄ ተጠያቂነት የሚያደርገው እነዚህ ለሰላም እጅ አንሰጥም ብለው በትዕቢት ተወጥረው ቂጣቸውን እያስነከሱ እንትን የሚሉ ሰዎችን ተከትለ ነው። ስለዚህ እኛ ጨርሰናል። ከአሁን በኋላ ግን አማራ ሆነ የኦሮሞ ካለ ልቀቅ፣ ነግረናል።
ሀቢባ፣ እኛ እንግዲህ አንቺን ፍረጅን። እንግዲህ ዛሬ አራተኛ ቀን እንደ ፍረዱን ፍረዱን እኮ በዛ። ሀቢባ ገለልተኛ እንደሆነ ለማንም ሙስሊም ክርስቲያን ሳትለ ብሔር ሳትለ ብዙ ነገር ይሰራል። ለምን ሙባረክ ሲጠራችሁ ሙባረክ ቤት ለምን መጣችሁ? ለምን እዚህ ቀራችሁ? ከእምነታችሁ ብሔራችሁን አስበልጣችሁ ነው አይደለ? በጣም መልካም ነው። እኛም ቤት አለን። ከዚህ በኋላ ማንም አማራ ማንም ቤት ሂዶ በዚህ ጉዳይ ላይ እንዳይደራደር። ስለሌላ ጉዳይ አሁን ሰይድ ለተናገረው ነገር እኔ አንድ ነገር ብዬ እወርዳለሁ። ለምን ካላችሁኝ 4 ቀን ሙሉ ስንለምን፣ 4 ቀን ሙሉ ኑ እያልን፣ ተው እያልን፣ እየተሰደብን ልክ እንደ ዛሬው እናንተን ስንለማመጥ ቆይተናል። አድርጋችሁ ያሳያችሁት እራሳችሁ ናችሁ። ስለዚህ እኔ ያገተ የተጋገተ እናንተን ብድር ለመክፈል ያገታችሁ ካለ እዛው ተውጣጡ።
ይሄ ነገር እንዳይመጣ ነበር እኛ ተው ያለው። ሀቅ ነው እኛ የምንናገረው፣ እውነት ነው የምንናገረው። በሌላ ጉዳይ እኛም ብሔራችን ራሱን የቻለ ነው። እኛን ማንም የወከለን የለም። አንድ ወንድማችንን ስታሰቃዩ ነው እኛ ወጥተን እየተናገርን ያለ ነው። ፖለቲካ ግን በእነዚህ ልጆች አይሰራም። ኡስታዞች ግን በጣም ነው ዛሬ ያፈርኩባችሁ። እኔ ራሱ ሙስሊም ነኝ። ሃይማኖታችሁን የምትወዱ ከሆነ፣ ለሀቅ የምትቆሙ ከሆነ መታችሁ እዚህ ጋር ሀቢባ ጋር ሁናችሁ እኛም እንወርዳለን መፍታት ነበረባችሁ። በእነሱ ትዕዛዝ ነው የምትንቀሳቀሱት። እኔ ፍታ ትፍታ የሚባለውን ነገር ከእነሱ ነው ያዩት። ያደረጉትን ያርጉ። የሚመለከተኝ ጉዳይ የለም።
እሺ፣ እኔ ግን አንድ ጥያቄ ለእናንተ ያለኝ፣ የእነሱ ወገን በእናንተ ወገን የታገተ አለ የለም?
Okay ሀቢባ፣ ጥሩ ጥያቄ ጠይቀሻል። እኔ ኦሮሞ ይሁኑ አማራ ይሁኑ ዳለቻ አንድ ነገር ከጠየቅሽኝ ዳለቻ አንድ ነገር ተናግሯል። አሁንም አማራ አገተ ብላችሁ የእኛ ልጆች በአማርኛ እያወራችሁ የእነሱን profile የሚወክል አድርጋችሁ ሰው ይዛችሁ ኑ ብሎ በተናገረበት ትዕዛዝ ትላንት አማራ ናቸው ተብሎ የሆኑ ልጆች ይዘው መጡ። ገባሁኝ፣ ሊያናግሩንም አልቻሉም፣ አባረውናል። የምናውቀው ጉዳይ የለም። እኛ ጂጂ ለተናገረችው ቆሰለ ምናምን ያለ ውሸት። ልጁ ገና ከመጣ አብረውም አልበሉም አልጠጡም፣ ወር እንኳ አልሆነውም ገና መንገደኛ ነው። መንገድ ላይ ነው አግተው በአማራነቱ ንጹህ ፊቱን ተልኮልሽ ከሆነ ይው ካልሆነ ደግሞ እልክልሻለሁ ታይዋለሽ። ፊቱ
ነው live ላይ ከጂጂ የሰማሁትን ያልሰማውም እኔ አሁን እሷ አማራዎች ኦሮሞ
እኔ አላውቅም፣ የማውቀው ጉዳይ የለም። እነሱ ናቸው እያጠላለፉ። አሁንም ሶስተኛ ሰው ደግመዋል። ሁለተኛው አልፎ ሶስተኛ ሰው ደግመዋል። ከዚህ በኋላ
ከቀይ ባህር ጀምሮ የመንን አቋርጦ ሳውዲ ድረስ በእግሩ ነው የመጣው። ይሄ ልጅ ደክሟል።